Commentator ኦች sorry ብያለሁ። በጣም ይቅርታ ጠይቃለሁ። ምክንያቱም ምን አለ comment ማንበብ አልቻልኩም። Comment አንባቢዎች ካልገቡልኝ comment ማንበብ አልችልም። Thank you ፎዚ፣ thank you። ያው በ guest እየገባችሁ መጠየቅ ነው። ምክንያቱም comment ማንበብ አልችልም። በጣም comment sorry፣ ይቅርታ፣ የ comment ጉዳይ እያነበብኩ አይደለም። ይቅርታ አድርጉልኝ። አሁን guest ላይ ለማስገባው ያው በመደዳ ነው እየሄድኩ ያለሁት።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው ወንድም?
አልሐምዱሊላህ።
ወንድም፣ እኔ ከረመዳን ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ቀጥሉ።
እኔ ከረመዳን በፊት ሸዕባን ነው እሱ ላይ ነበረ። አሁን 6 ወር ሞላው መሰለ መታወቂያ ተመዝግቤ መጥቼ እስካሁን ድረስ አልተጠራሁም። ሌላው ደግሞ ሴሜ ተቆርጦ ነበር እና ምናልባት ጠርተውኝ ሴሜ ስላልተቆረጠ ይሆን እንዳልደወልኝ እያልኩ ነበር እና ምን ማድረግ ነው ያለብኝ?
Thank you። በዚህ አጋጣሚ እሷ የጠየቀችው ጥያቄ ለብዙሀን የሚሆን ጥያቄ ነው። ብዙዎቹም ይሄን ወር ሙሉ፣ ምን ወር ሙሉ፣ 2 ወር ሙሉ የሚጠይቁኝ ይሄን ነው። በሶስት መንገድ ነው በመታወቂያ የተመዘገባችሁ ሰዎች የማትጠሩት ምክንያት ማለት ነው። አንደኛ ያልተሟላ ቁጥር የሚሰጡ ሰዎች አሉ። በችኮላ ያልተሟላ ቁጥር ያልተሟላ የሚሰጡ ሰዎች አሉ። ያ መደወል አይቻልም። ሁለተኛ ደግሞ ሸሪያቸው የሚቆረጥባቸው ሰዎች አሉ። የሚቆረጥባቸው አሉ። በአራተኛ ደግሞ በሶስተኛ ደግሞ ተደውሎ የማያነሱ ሰዎች ደግሞ አሉ። ይህ አንድ ላይ ሆኖ ነው እያለፋችሁ ያለው ማለት ነው። ስለዚህ ሸሪያ የተቆረጠባችሁ ሰዎች መታችሁ እንደገና መመዝገብ ነው ያለባችሁ። ሸሪያ የተቆረጠባችሁ ሰዎች ድጋሜ መመዝገብ ነው ያለባችሁ። ስለዚህ ሰው የተመዘገበ ሰው የተጠራ ነው፣ አልተቋረጠም፣ እስካሁን የሰራ ነው። ቀጣይ ሰው ቀጣይ።
እሺ፣ አመሰግናለሁ።
ድጋሜ መዝገቡ እንዳትረጂ።
አሰላሙ አለይኩም።
አለይኩም ሰላም ወረህመቱላህ ወበረካቱ። ሺ አስራር።
አማን ናችሁ?
አለን አለን። እንዲህ ነው እየገባችሁ እንደዚህ እንዳወላይ ሲያማመምኩ ነው።
እንደዚህ አንተም አላስገባልኩ እኮ በሩ ዝግ ሆነ።
አዎ፣ ብዙ ሰው እየጠየቀ ስለሆነ ያው ለማስገባት ትንሽ
አንዳንዴ እኮ
ቦንቱ
ደረሳ ቀልቀል ብታደርጉበት እኮ ጥሩ ይሆናል።
አብሮ ሄዳ የመንግስት ስራ ደረሳ አብሮ ሄዳ።
መንግስት ደረሳ አይወድም እንጂ አሁን እኮ መንግስት ቤተ መንግስት እንኳን እየገቡ አይደል ቃልቾች።
እስቲ አዝናኗቸው እስኪ ትንሽ።
ነው። በረመዳን ብቻ ነው የምታስገቡት ለፍጥረው።
እሺ፣ እስቲ ከላይ ያለው ጠይቁ፣ ወሎዬዋ ጠይቂ። ወሎ ምን የቤት ሰው ነው ገብቶ የሚረብሸው። ግን tap tap እያደረጋችሁ አይደለም። Tap የምር tap 216 ሰው እያያችሁ እስካሁን 100,000 መስገባት ነበረባችሁ። የምር 27,000 tap እስካሁን ጉድ እኮ ነው። ጉድ ነው። ጉድ ነው። ጉድ ነው። ስለ በረራ በ comment ላይ አሁን comment ድንገት እያየ ነው። Comment አሁን ድንገት ድንገት ያው እንደ እድል እያየ ነው። Comment ላይ ስለ በረራ የምጠይቁ ሰዎች አረጋግጬ እነግራችኋለሁ እንጂ ዝም ብዬ አላወራም። እንደ ማንኛውም ሰው ያልተረጋገጠ ወሬ ማውራት ጥሩ አይደለም፣ ለህዝብም ጥሩ አይደለም። አሁን ከዚህ ቀደም ማን ነው መቼ ነው ብዙ አንዳንድ ሰዎች ብዙ መረጃ ያልሆነ መረጃ ሲሰጡ እያየሁት ነው። ተገቢ አይደለም። ለሰው የተጣራ መረጃ መሰጠት አለበት። አላውቅም ማለት ይሻላል ከሰውን ዝም ብሎ ከማደናገር። ቀጥይ ወሎ።
እሺ፣ እኔ የምጠይቀው ጥያቄ እኔ የመጣሁት በጠለብ ነበር እና የፓስፖርት ቁጥር ምናምን የለኝም፣ ጠፍቼ ነው የምሰራው እና ፓስፖርት እንዴት አድርጎ ማውጣት የምችለው?
ምንም ቁጥር የለሽም፣ ሞክሪ ቁጥር ለማግኘት፣ ወይ ደግሞ በመጣሽበት ኤጀንሲ ቤተሰብ ሄዶ ይጠይቅልሽ፣ ወይ ደግሞ በደላላ መጥተሽም ከሆነ በዛም በዛም አጠያይቂ፣ ወይ ምናልባት ትርፍ ኮፒ ካለ ሀገር ቤት። ይሄ ሁሉ ከሌለ፣ ይሄ ሁሉ ካጣችሁት ከሀገር ቤት የቀበሌ መታወቂያ በዋትስአፕ አሰርታችሁ በዋትስአፕ ይላክላችሁ። በዋትስአፕ ሲላክላችሁ መጥታችሁ መመዝገብ ትችላላችሁ። ያው ይቆይባችኋል፣ ግን አማራጩ ግን ያ ነው።
Okay፣ እሺ፣ አመሰግናለሁ።
ቀጣይ ቀጣይ ቀጣይ። Okay፣ ሽዝራጅ።
ሰላም አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው አብዱ። በጣም ይቅርታ፣ ምናልባት ጥያቄዎች ተደጋገመ ሊሆን ይችላል። ለቤተ ሀጅ
ችግር የለውም። እችላለሁ፣ እችላችኋለሁ።
እኔ የመጣሁት በባህር ነው እና ፓስፖርት ማውጣት እፈልጋለሁ እና ሲቀጥል ደግሞ ከዚህ በፊት ኢትዮጵያ ገብቼ ነበረ። የአባቴ ስም በአባቴ ስም ነበር የዛን ሰዓት የገባሁት ወደ ሀገር ማለት ነው። እና አሁን በትክክለኛው የአባቴ ስም አስደርጌ ፓስፖርት ባወጣ ችግር የለውም?
No፣ አይቻልም። ይሄ ጥንቃቄ ማድረግ አለባችሁ። ብዙ ሰው እየተሸወዳችሁ ነው። የገባችሁበትን ስም መቀየር የለባችሁ። መቀየር ካለባችሁ፣ ስማችሁ ማስተካከል ካለባችሁ፣ ፓስፖርቱ በእጃችሁ ከገባ በኋላ በማመልከቻ ወይም ደግሞ አገር ቤት በፍርድ ቤት አስፈረዳችሁ ከቀበሌ እስከ ወረዳ እያለ አስጨርሳችሁ፣ ውጭ ሀገር ያላችሁ ሰዎች ሀገር ቤት አስጨርሳችሁ መላክ ነው። ጅዳ ላይ ያላችሁ ደግሞ ባስመታችሁ በማመልከቻ መጠየቅ ነው። ያ መንገድ እንዴት እንደሚሆን የዛኔ ይነገራችኋል እንጂ ዝም ብላችሁ።